የሱዳን ፈጥኖ ደራሽ ኃይል RSF እንዲሁም አጋሮቹ የሆኑ የፖለቲካና የታጠቁ ቡድኖች በአርኤስኤፍ ቁጥጥር ስር በሚገኙ የሱዳን ግዛቶች ውስጥ ትይዩ መንግስትን ለመመስረት የተዘጋጀ ፖለቲካዊ ቻርተር መፈራረማቸውን ተገለጸ። ይህ ጥምር መንግስት እውን ሱዳንን የማስተዳደር ኃይልና አቅም ይኖረዋል? የአልቡርሃን መንግስት ስለዚህ ትይዩ የተባለውን መንግስት ምን ምላሽ ሰጠ? ምን አይነት ፖለቲካዊ እንድምታስ ይዞ ይመጣል? ውድ የኢትዮ ሞኒተር ተከታታዮች፣ በዛሬ ዝግጅታችን ስለ ሱዳን ፖለቲካዊ ሁኔታ እንዳስሳለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የሱዳን ፈጥኖ ደራሽ ኃይል RSF እንዲሁም በአጋሮቹ የሆኑ የፖለቲካና የታጠቁ ቡድኖች በአርኤስኤፍ ቁጥጥር ስር በሚገኙ የሱዳን ግዛቶች ውስጥ ትይዩ መንግስት ለመመስረት የተዘጋጀ ፖለቲካዊ ቻርተር ተፈራርመዋል። ራሱን የሱዳን መስራች ህብረት እያለ የሚጠራው ይህ ቡድን የሚመሰረተው ስርዓተ መንግስት ከሃይማኖት የራቀ፣ ዲሞክራሲያዊና ያልተማከለ አስተዳደር ያለው እንዲሆን እንደሚፈልግ ይናገራል። ይህ ስርዓተ መንግስት በነጻነት፣ በእኩልነትና በፍትህ ላይ የተመሰረተ እንዲሆን ፍላጎቱ መሆኑን ይገልጻል። ይህ የቡድኑ እንቅስቃሴ በግጭት የወደመችው ሱዳን ላይ ሊያስከትል የሚችለውን መዘዝ ከአሁኑ ስጋት እየፈጠረ ነው። የሀገሪቱ ሰራዊትና ጠንካራ የሆነውን የፈጥኖ ደራሽ ኃይል ለስልጣን የተፋጠጡባት ሱዳን ከሚያዝያ 2015 ዓ.ም ጀምሮ ደም አፋሳሽ የሆነ የእርስ በርስ ጦርነት እየተካሄደባት ነው። ትይዩ መንግስት ለመመስረት የተዘጋጀው ቻርተር ፊርማው የተካሄደው በኬንያ መዲና ናይሮቢ ውስጥ በተካሄደ ዝግ ስነ ስርዓት ላይ ነው ተብለዋል። የሱዳን ሰራዊት መሪ ጀነራል አብዱልፋታህ አልቡርሃን ያሰሙት ተቃውሞ ቡድኖቹን ከመፈራረም አላስቆማቸውም። ከተፈራራሚዎቹ መካከል የፈጥኖ ደራሽ ኃይሉ መሪ መሐመድ ሐምዳን ዳጋሎ ወንድም እንዲሁም የኃይሉ ምክትል አዛዥ የሆኑት አብዱራሂም ዳጋሎ አንዱ ናቸው። የሱዳንን ደቡብ ኮርዶፋንና ብሉ ናይል ግዛቶች ክፍሎችን የሚቆጣጠረው የሱዳን ሕዝብ ነጻነት ንቅናቄ በሰሜን የተሰኘው ቡድን መሪ የሆኑት አብዱልአዚዝ አልሃሊም ከፈራሚዎቹ አንድ ናቸው ተብለዋል። አርኤስኤፍ የተመሰረተው ከዚህ ቀደም የሱዳን መንግስትን ወክሎ ሲዋጋ የነበረው አመፀኛ የጃንጃዊድ ሚሊሻ ሲሆን የሚመራውም ሄሜቲ ተብሎ በሚታወቀው ጀነራል መሐመድ ሐምዳን ዳጋሎ ነው። ኃይሉ ዳርፉር፣ የካርቱም የተወሰኑ ክፍሎች፣ ኮርዶፋንና ብሉ ናይል አካባቢዎችን ጨምሮ ብዙ የሱዳን ግዛቶችን ይቆጣጠራል። ይሁንና እስካሁን 60 ሺህ ሰዎችን የገደለው ጦርነት እየተካሄደ ባለበት ፈጥኖ ደራሽ ኃይሉ በምን አይነት መንገድ እንደ ደሞዝ መክፈል፣ ታክስ መሰብሰብ፣ ውሃ እንዲሁም የጤናና የትምህርት ግልጋሎቶችን ማቅረብ ያሉ መሰረታዊ የመንግስት ኃላፊነቶችን እንዴት ሊወጣ እንደሚችል ግልጽ አይደለም ተብለዋል። በዳርፉር የሚገኙት የሰብአዊ መብት ተሟጋች ሙስባህ አይሳ በዳርፉር የሚገኙ ብዙ ሰዎች ትይዩ መንግስት ስለመቋቋሙ እርግጠኛ አይደሉም። ምክንያቱም ቡድኑ የሲቪል ጉዳዮችን ወይም የህዝብ አገልግሎቶችን የማስተዳደርን በተመለከተ ቅርጽ ያለው ፕሮግራም የለውም ብለዋል። የሰብአዊ መብት ሰራተኞች ግጭት 12 ሚሊዮን ገደማ ሰዎችን ባፈናቀለባት ሱዳን ስላለው ሁኔታ ድምጻቸውን ሲያሰሙ ቆይተዋል። በአስር ሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ሁለቱም የአርኤስኤፍ እና የሰራዊት ኃይሎች አሰቃቂ ተግባራትን በመፈጸም ተከስዋል። ሙስባህ አርኤስኤፍ የሚቆጣጠራቸውን አካባቢዎችን የማስተዳደር አቅም ይጎድለዋል። ለዚህም ማሳያው አስተዳደር ለማቋቋም ሙከራ ባደረገባቸው ግዛቶች ደህንነትን ለማስጠበቅ አለመቻላቸው ነው ይላሉ። የትይዩ መንግስት እቅድ ከያዛቸው ጉዳዮች ውስጥ አንዱ አራት ደረጃዎች ያሉት የፌዴራል መንግስት ስርዓት ነው። ይህ ስርዓት የፌዴራል፣ የክልል፣ የግዛትና የአካባቢ መንግስታትን የሚይዝ ነው። በተጨማሪም የሴኔትና የህዝብ ተወካዮች ምክር ቤት ጋር ብሔራዊ ፓርላማ እንዲቋቋም እንዲሁም የሽግግር ጊዜ ህገ መንግስት የማርቀቅ ህገ መንግስታዊ ኮሚሽን እንዲመሰረት በእቅዱ ውስጥ ተካተዋል። ቻርተሩ ከአውሮፓውያኑ 1956 የሱዳን ነጻነት አዋጅ በስተቀር በአህዳዊ የመንግስት ስርዓት የተላለፉ ውሳኔዎች በሙሉ ይሽራል። አርኤስኤፍ በሀገሪቱ ውስጥ ከሚገኙ የተለያዩ ቁልፍ ፖለቲካ ቡድኖች ድጋፍ አግኝተዋል። ድጋፋቸውን ከሰጡ ቡድኖች መካከል በሀገሪቱ የሚገኙ አነስተኛ ፓርቲዎችን የሚወክለው ዲሞክራሲያዊ ሲቪል ኃይሎች ትብብር አንዱ ሲሆን በሀገሪቱ ደቡባዊና ምዕራባዊ ግዛቶች ታሪካዊ ተጽዕኖ ያለው የሱዳን ህዝብ ነጻነት ንቅናቄ በሰሜን እንዲሁም በሱዳን ጥንታዊና በዚያው ተጽዕኖ ከሚፈጥሩ ተቃዋሚ ቡድኖች አንዱ የሆነው ኡማ ፓርቲ ድጋፋቸውን የቸሩ ሌሎኞች ፓርቲዎች ናቸው። ፈጥኖ ደራሽ ኃይሉ ይህ እንቅስቃሴ ፖለቲካዊ መሰረቱን ለማስፋት እንዲሁም በአገር ውስጥ እና በዓለም አቀፍ ደረጃ ቅቡልነትን ለማግኘት እንደሚያግዘው ያምናል። ነገር ግን በቀጠናው የሚገኙ ተንታኞች ይህ እርምጃ ኃይሉን አይጠቅምም ባይ ናቸው።
ሙስባህ አይሳ ለአርኤስኤፍ ድጋፍ የሰጡት ፓርቲዎችና እንቅስቃሴዎች በሀገር ውስጥም ሆነ ዓለም አቀፍ ደረጃ ያላቸውም ተጽዕኖ እዚህ ግባ የሚባል አይደለም ይላል። ሱዳን ትይዩ መንግስቱ ምስረታ የተካሄደባት ኬንያ አርኤስኤፍ በመደገፍ የከሰሰች ሲሆን ከሀገሪቱም አምባሳደሯን ጠርታለች። ኬንያ በበኩሏ ሰላም ለማምጣት ለሚደረግ ጥረት ብቻ በገለልተኛ የንግግር መድረክ ማመቻቸቷን በመግለጽ ራስዋን ተከላክላለች። ከዚህ ቀደም ያላትን በቀጠናው የሚደረጉ ንግግሮችን የማስተባበር ልምድም በማሳያነት ጠቅሳለች። ይሁንና ኬንያ ተቃውሞ ከማስተናገድ አላመለጠችም። ብዙዎችም ፈጥኖ ደራሽ ኃይሉን በመደገፍ ሱዳንን ይበልጥ አለመረጋጋት ውስጥ እየከተቱ ነው በሚል ፕሬዚዳንት ዊልያም ሩቶን ከሰዋል። የአሜሪካ የውጭ ግንኙነት ኮሚቴ ሰብሳቢ ሴናተር ጂም ሪሽ በኤክስ ገጻቸው ባሰፈሩት መልእክት ባለፈው ዓመት ለ150 ሺህ ሰዎች ሞት አስተዋጽኦ የነበረው በአርኤስኤፍ የተመራ አሰቃቂ ድርጊት የዘር ጭፍጨፋ ተብሎ በኮንግረስ እንዲጠራ የተደረገውን ጥረት ሲመራ ነበር። ባለፈው ጥር ይህ ጉዳይ የአሜሪካ ፖሊሲ ሆኗል ይላል። አሁን ደግሞ የአሜሪካ አጋር የሆነችው ኬንያ ሰላም መፍጠር በሚል ስም የአርኤስኤፍ ዘር ጨፍጫፊ አገዛዝ በሱዳን ተቀባይነት እንዲያገኝ እያገዘች ነው። ይህ እውነቱን ለማድበስበስ የሚደረግ የማይታሰብ ሙከራ ነው፣ ጭፍጨፋውም አያስቁመው ሲሉ ናይሮቢን በብርቱ ወቅሰዋል። ፈጥኖ ደራሽ ኃይሉ ቁልፍ በሆኑ አካባቢዎች በተለይም በካርቱም አካባቢ ከሚገኙ ሶስት ከተሞች ሁለቱ በሆኑት ሰሜን ካርቱም እና ኦምዱርማን ሽንፈት አጋጥሞታል። የሱዳን ሰራዊት መዲናዋን እንደገና ሙሉ በሙሉ መቆጣጠርና የራሱን መንግስት መመስረት ይፈልጋል። እነዚህ ተግዳሮቶች እያጋጠሙት ያለው ፈጥኖ ደራሽ ኃይሉ ያለውን ቁጥጥር ለማጠናከር እንዲሁም ጦርነት የሚካሄድባቸውን አካባቢዎችን በተለይ ኃይሉ የያዛቸውን ግዛቶችን ለማጠናከር እየሰራ ነው። በሱዳን ተመራማሪና የፖሊሲ ተንታኝ የሆነው ሐማዲ ካላፋላ ፈጥኖ ደራሽ ኃይሉ በተለይም በቅርብ ሳምንታት በስትራቴጂክ አካባቢዎች ከተሸነፈ በኋላ ስትራቴጂውን መቀየስ እንዳለበት አስተውለዋል። አሁን ድርድር ውስጥ የሚገቡ ከሆነ የመደራደር አቅማቸው ተዳክሟል። ይህንን ለእነርሱ የሚያዳላ ውጤት ሊያመጣባቸው ይችላል በማለት ያብራራል። ፈጥኖ ደራሽ ኃይሉ በቁልፍ የሀብቶች ላይ ያለው ቁጥጥር አሁንም በሱዳን ለቀጠለው ተጽዕኖና የኃይል ተለዋዋጭነት ዋነኛ ምክንያት ነው። ኃይሉ ካሉ ትላልቅ ሀብቶች መካከል አንዱ በዳርፉር የሚገኘው የወርቅ ማውጫ ነው። ሱዳን ከአፍሪካ ዋነኛ ወርቅ አምራች ሀገር መካከል አንዷ ስትሆን ከእነዚህ ማዕድናት ለሀገሪቱ ኢኮኖሚ ወሳኝ ናቸው። ፈጥኖ ደራሽ ኃይሉ ወርቅ ማውጫ ቦታዎችን መቆጣጠሩ ወታደራዊ እንቅስቃሴዎችን ለመደገፍ የሚያስችል ዋነኛ የፋይናንስ ምንጭ ይሰጣቸዋል። አርኤስኤፍ ከወርቅ በተጨማሪ በተወሰኑ የሱዳን ነዳጅ በሚገኝባቸው አካባቢዎችም ይገኛል። በተለይም በደቡብ ኮርዶፋንና በብሉ ናይል ግዛቶች። ምንም እንኳ የሱዳን ሰራዊት የሀገሪቱን ትላልቅ ነዳጅ አምራች አካባቢዎችን የሚቆጣጠር ቢሆንም አርኤስኤፍ በእነዚህ አካባቢዎች መገኘቱ ከነዳጅ ኤክስፖርት እንደሚያተርፍ ይደረጋል። ሐሚድ ካላፋላ ይህ የፈጥኖ ደራሽ ኃይል ያለው ቁጥጥር ሱዳንን ለበለጠ ብዝበዛ እንደሚያደርግ ይናገራል። ግጭቱ ከጀመረ አንስቶ ወርቅና ሌሎች ማዕድናትን የማውጣት ስራ ተስፋፍተዋል ይላል። በተጨማሪ ግን ይላሉ ሐሚድ፣ ሁለቱም ወገኖች የኢኮኖሚ ኤምፓየር እየፈጠሩ ነው። እውነተኛ ተጎጂው ግን ሀብቱ በህገወጥ መንገድ ባህር ማዶ እየተሸጠበት ያለው የሱዳን ህዝብ ነው ይላሉ። ከዚህ ቀደም ግጭት ባለባቸው የተለያዩ ዞኖች ትይዩ መንግስታትን ተመስርተው ያውቃሉ። ለምሳሌ በሊቢያ በአውሮፓውያኑ 2011 ከሙአመር ጋዳፊ መውደቅ በኋላ ሁለት ባላንጣ መንግስታትን ተመስርተው ነበር። በወቅቱ አገሪቱ ትሪፖሊ ከተማ በሚገኘውና በታጣቂ ቡድኖችና በሚሊሻዎች የሚደገፈው መንግስት እንዲሁም በዓለም አቀፍ ተዋንያን በተለይም በግብፅና በተባበሩት አረብ ኤሚሬቶች በሚደገፈው በቱብሩክ የሚገኝ መንግስት መካከል ተከፍላ ነበር። ሰላም ለማምጣት ዓለም አቀፍ ጥረቶች ቢደረጉም ሁለት ባላንጣ መንግስታት በቅጡ ለመምራት አልቻሉም ነበር። ሁኔታው ተባብሶ አገሪቱን ወደ ተራዘመ የእርስ በርስ ጦርነት የከተታት ሲሆን ይህም አለመረጋጋትና የሰላም እጦት እንዲቀጥል አድርጓል። በሱዳን ተመራማሪና የፖሊሲ ተንታኙ ሐሚድ አርኤስኤፍ የውጭ ኃይሎች ተቃራኒ ወገኖችን ሲደግፍ ከታየበት የሊቢያ ሁኔታ ልምድ ወስዶ ሊሆን ይችላል። ነገር ግን እንደ ሊቢያ ሁሉ ይህ አካሄድ መረጋጋትን አያመጣም፣ ክፍፍሉን ይበልጥ ያጠናክረዋል እንጂ። ሱዳን ከእንደዚህ አይነቱ አካሄድ አትጠቀምም ሲል ስጋቱን ይገልጻል። የፈጥኖ ደራሽ ኃይሉ ትልቁ የቤት ስራ ዓለም አቀፍ ተቀባይነት ማግኘት ይሆናል። በናይሮቢ ስብሰባ የማድረግ ውሳኔ ቀጠናውና ዓለም አቀፋዊ ድጋፍ የማሰባሰብ ሙከራ እንደሆነ ባለሙያዎች የሚናገሩ ሲሆን፣ ያለ እንዲህ አይነቱ ድጋፍ ሊመሰረት ያለው መንግስት መቀጠል እንደማይችል ያሰምሩበታል። አሁን ባለው ሁኔታ የተለያዩ የፈጥኖ ደራሽ ኃይሉ መሪዎች በተለይም ዳጋሎ በቀጠሉ ግጭቱ ውስጥ ላላቸው ተሳትፎ ዓለም አቀፍ ማዕቀብ የተጣለባቸው ነው። ከእነዚህ ማዕቀቦች መካከል በአሜሪካ የተጣለው የጉዞ እቀባና በአገሪቱ የሚገኝ ማንኛውም ንብረት ላይ የተጣለው እገዳ ይገኝበታል። የአውሮፓ ህብረትን በፈጥኖ ደራሽ ኃይሉ መሪዎች ላይ የጉዞና የሀብት እገዳ ጥለዋል። 2 ዓመት ሊደፍን የተቃረበው ግጭት ከ12 ሚሊዮን በላይ ሰዎችን በመፈናቀሉ በአገሪቱ ያለውን ሰብአዊ ቀውስ እያባባሰ ነው። ውጥረቱ እየጨመረ ሲመጣ የሱዳን አለመረጋጋት ወደ ጎረቤት ሀገራትም ሊዛመት ይችላል። የትይዩ መንግስት መመስረትም ውጥረቱን ይበልጥ እንደሚያቀጣጥል ተመራማሪና የፖሊሲ ተንታኙ ሐሚድ ይናገራሉ። ወደ ሱዳን ድንበር የሚደረግ ወታደራዊ እንቅስቃሴ አሁንም ተመልክተናል። አገሪቱ ይበልጥ ከተከፋፈለች ይህ ጉዳይ እንደ ግብፅ ያሉ ጎረቤት ሀገራትና ሌሎች ሀገራትም ፍላጎታቸውን ለማስጠበቅ ጣልቃ እንዲገቡ ሊያደርግና በፍጥነት ወደ ቀጠናው ግጭት ሊለወጥ ይችላል ሲል ስጋቱን ይገልጻል። ውድ የኢትዮ ሞኒተር ቤተሰቦች፣ ስትከታተሉት የነበራችሁ የዛሬ ዝግጅታችን ነበር። አብራችሁን ስለቆያችሁ ከልብ አመስግነናል።